السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ቤሩትና ባህሬን ይሆናል። ባህሬን የፓስፖርት ማስታወቂያ እንዳውጥተዋል። ቤሩት ደግሞ አንድ ማስታወቂያና የፓስፖርት እድሳት መጥቷል ማለት ነው። በ comment ላይም በውስጥም ስለ ፓስፖርት በተለይ ቤይሩት የ3 ወር ሆነብኝ ቆየብኝ እንዴት ላደርግ ብላችሁ ለምትጠይቁኝ እንግዲህ እስቲ በዚሁ አጋጣሚ ፌስቡክ page ኣቸው ውስጥ ገብታችሁ check ለማድረግ ሞክሩ። ምክንያቱም በጣም ብዙ ነው እንትኑ ማለት ነው። ታድሶ የመጣ ፓስፖርት እጅግ በጣም ብዙ ነው። ያው እንግዲህ በጣም አቅርባችሁት ለማንበብ ሞክሩ። በጣም ጠቃቅን ነው፣ በጣም ብዙ ስለሆነ እንግዲህ ማነው ጽሁፉን ትንሽ ደቀቅ አድርገው ነው የለቀቁት። እርግጠኛ ነኝ እንግዲህ ቆየብን ላላችሁት ሰዎች እንግዲህ ልጆች እዚህ ስር የምታገኙት ይመስለኛል። ስለዚህ የፌስቡክ page ኣቸው ስር ገብታችሁ እንግዲህ ማየት ትችላላችሁ። እንደሚመጣላችሁ ተስፋ አድርጋለሁኝ። ይመጣላችኋልም እንግዲህ። ስለዚህ ማስታወቂያውን ላንብብ ማለት ነው። ከዚህ በታች ስማችሁ የተዘረዘረው ዜጎች ፓስፖርታችሁ ታድሶ የመጣ ስለሆነ ሀዳት በሚገኘው አዲሱ ቆንስላ ጀነራል ጽሕፈት ቤታችን አንደኛ ፎቅ ቢሮ ቁጥር 5 በመቅረብ በስራ ሰዓት ከዚህ በታች በወጣው ፕሮግራም መሰረት ብቻ በመምጣት መውሰድ የምትችሉ መሆኑን ለማሳወቅ እንወዳለን ይላል። ሰኞ ከስማችሁ የመጀመሪያ ፊደል፣ በነገራችን ላይ የፊታችን ሰኞ ነው። እስከዛ ድረስ ከመሄዳችን በፊት ስማችንን መኖሩን check አድርገን አረጋግጠን የእኛ ተራ መቼ ነው፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ እስከ አርብ ነው፣ መቼ ነው የሚለውን አረጋግጠን ነው በስራ ሰዓት በተመደበልን ቦታ ብቻ ነው ወይም የተመደበልን ቀን ብቻ ነው ሄደን ፓስፖርታችንን መረከብ የምንችለው። ስለዚህ ምሳሌ የአርብ የተመደባችሁ ልጆች ሰኞ ብትሄዱ አያስተናግዷችሁም። ስለዚህ በተመደበልን መሰረት ሄደን እንስተናገዳለን ማለት ነው። ስለሆነም እንግዲህ ሰኞ ከስማችሁ የመጀመሪያ ፊደል ከ A እስከ D፣ ከ A እስከ D ሰኞ ነው ሄዳችሁ የምትስተናገዱት ማለት ነው። ማክሰኞ ደግሞ የስማችሁ የመጀመሪያ ፊደል ከ A እስከ H፣ ሮብ የስማችሁ የመጀመሪያ ፊደል ከ I እስከ M፣ ሐሙስ የስማችሁ የመጀመሪያ ፊደል ከ N እስከ S፣ አርብ የስማችሁ የመጀመሪያ ፊደል ከ T እስከ Z የሚጀምር መሆኑን እየገለጽን ከዚህ ፕሮግራም ውጪ ለመውሰድ የምትመጡ ዜጎች የማናስተናግድ መሆኑን እንገልጻለን ይላል። ይሄ ስማችሁን መጀመሪያ check አድርጉ። መኖር አለመኖሩን ካረጋገጣችሁ በኋላ በተመደባችሁበት ቀን ሄዳችሁ መረከብ ትችላላችሁ። በተለይ ደግሞ ቆየብን ላላችሁ ልጆች እንግዲህ እንደሚመለስላችሁ ተስፋ አደርጋለሁኝ እና check ማድረግ ይኖርባችኋል። ፌስቡክ page ኣቸው ውስጥ ገብታችሁ በጣም ስልኩን ወይም የምትጠቀሙበትን ነገር ሰፋ እያደረጋችሁ እያቀረባችሁ ወደፊት በስማችሁ በ spelling ኣችሁ ብትሄዱ ልታገኙ ትችላላችሁ ማለት ነው። ሌላው ደግሞ ከዛው ከቤሩት ሳልወጣ እንግዲህ አንድ ማስታወቂያ አውጥቷል። እንደ ኤሮፓ አቆጣጠር በ December 2020 ወደ ሀገራችሁ ለመሳፈር ተመዝግባችሁ ከነበራችሁ ዜጎች መካከል ከዚህ በታች ስማችሁ የተዘረዘረው ለመረጃ ልውውጥ ስለምትፈለጉ ከዚህ በታች በወጣው ፕሮግራም መሰረት ነገ ሮብ፣ ዛሬ ማለት ነው፣ ይቅርታ፣ መጋቢት 22 እና ሐሙስ መጋቢት 23 ቀን 2013 ዓ.ም. ከጠዋቱ 2 ሰዓት እስከ 5 ሰዓት፣ ከ8 ሰዓት እስከ 11 ሰዓት AM ሀዳት በሚገኘው ቆንስላ ጀኔራል ጽሕፈት ቤት ሁለተኛ ፎቅ ቢሮ ቁጥር 12 እና 20 በመቅረብ ሪፖርት እንድታደርጉ እናሳስባለን። ሮብ ዛሬ ማለት ነው፣ መጋቢት 20 ቀን 2013 ዓ.ም. ከተራ ቁጥር 1 እስከ 42፣ ሐሙስ መጋቢት 23 ቀን 2013 ዓ.ም. ከተራ ቁጥር 43 እስከ 83። እንግዲህ 83 እህቶቻችን ናቸው የተመዘገቡት ማለት ነው። እንግዲህ የኢትዮጵያ ያለውን ሁኔታ ታውቃላችሁ። ቶሎ ይሄንን መረጃ እንደተለቀቀ ነበረ ማድረስ የነበረብኝ። መብራት በመጥፋቱ ስለዘገየሁ በጣም ይቅርታ እጠይቃለሁኝ ማለት ነው። ስለዚህ በተባላችሁት መሰረት ሄዳችሁ መረከብ ወይም ደግሞ የአድራሻ ልውውጥ ማድረግ ትችላላችሁ። አድራሻው እንግዲህ ሀዳት ነው፣ ቀይረዋል። ስለዚህ እዛ ሄዳችሁ የሚባለውን ነገር መፈጸም ትችላላችሁ። በተለይ ፓስፖርት አልመጣልንም ላላችሁ እንግዲህ እንደሚመጣላችሁ ተስፋ አድርጋለሁኝ። እንሻላ አላህ ስማችሁ እዛ ስር እንዲኖር እጸልያለሁ ማለት ነው። ሌላው ደግሞ ወደ ባህሬን ሲሄድ ከዚህ በታች ስማችሁ የተጠቀሰው ፓስፖርት አመልካቾች ፓስፖርታችሁ ታድሶ የመጣ መሆኑን እያሳወቅን በቆንጽላው ጀነራል ጽሕፈት ቤት ከጠዋቱ 9 ሰዓት AM እስከ 1 ሰዓት PM ባለው ሰዓት የቀድሞ ፓስፖርታችሁና ክፍያ የፈጸማችሁበትን ደረሰኝ በቆንስላው ጀነራል ጽሕፈት ቤት አድራሻ house number 907 road number 7320 block 373 በአካል በመቅረብ ፓስፖርታችሁን መውሰድ የምትችሉ መሆኑን እንገልጻለን። ይሄ እንግዲህ ለባህሬን ፓስፖርት አመልካቾች ይሆናል ማለት ነው። ስለዚህ ሄዳችሁ እንግዲህ በተባላችሁት መሰረት ፓስፖርታችሁን መረከብ የምትችሉ መሆኑን እንገልጻለን። ሌላው ደግሞ የቤሩት ምንዛሬ ስንት ገባ የሚለውን እንግዲህ ዛሬ አብረን እናያለን። እንግዲህ በዛሬው ዕለት የሊባኖን የምንዛሬ ዋጋ ስናይ 13 ብር ገብቷል ማለት ነው። ያ ማለት እንግዲህ በጣም ከሚጠበቀው በላይ ነው። ምክንያቱም ከዚህ በፊት ያው 15 ብር ገብቶ ነበረ፣ 10 ብርም ገብቶ ነበረ በዛ መሀል። አሁን ደግሞ እየወጣ ነው ያለውና እንግዲህ ቤሩት ያላችሁ እህትና ወንድሞች እንግዲህ ፈጣሪ ከእናንተ ጋር ይሁን፣ የፈጣሪ ጥበቃ አይለያችሁ። ምክንያቱም ቤሩት ላይ ያለው ነገር በጣም የሚያሳስብ ነው። በጣም ቁጭ ብሎ እንደ በፊቱ ምንም ነገር ሰርተን ቶሎ የምናመጣበት ወቅት ላይ አይደለንም እና ያለ ነው። እንግዲህ ሁላችንም እንግዲህ ማዳም ቤት በተለይ የምንሰራው ትዕግስቱን ይስጣችሁ። ያው ሌላ ምን ይባላል፣ እስከሚያልፍ ያልፋል እንደሚባለው ሁላችንም በየሃይማኖታችን ዱዓና ጸሎት አድርገን ይቺ ቀን እንደው እንድታልፍ ማድረግ እንችላለን ማለት ነው። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሀገራችን ኢትዮጵያ ሰላም ያደርግልን። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሰንብቱልኝ።